እንግዲህ ሁላችሁ ሰላም ውዶቼ፣ ይህን የመሰለ ቆንጆ carrot cake ሰርቻለሁኝ። በዚህ አጋጣሚ እንግዲህ like፣ subscribe ማድረግ እንዳትረሱ። ቆንጆ ነው፣ ሞክሩት። ስታበስሉ ግን በደንብ ቢያንስ አንድ ሰዓት ምናምን በደንብ መብሰል አለበት። አለበለዚያ ያልበሰለ ሆኖ ነው የሚወጣው። እና ይሄንን ቀጥታውን ደግሞ ወደ ስራው እንገባለን። Subscribe ማድረግ እንዳትረሱ። በጣም አሪፍ ነው። ባላችሁ ነገር የምትጠቀሙበት አሪፍ ኬክ ነው። ቀጥታ ወደ ስራው አሁን እንገባለን ማለት ነው። Okay፣ አሁን ቀጥታ ወደ ስራው ውስጥ ልገባ ስለሆነ እዚህ ጋር ምን ምን እንዳለኝ አብረን እናያለን ማለት ነው። እንግዲህ ያው ቦታው ትንሽ በዛ ስላነቃው እንደዚህ ብድግ እያረኩኝ ጠጋ ጠጋ ላርግ መሰለኝ። እና እዚህ ጋር ምን አለኝ እንግዲህ እንደምታዩት በትልቅ እንትን ጎድጓዳ ሳህን ያው አራት እንቁላል አለኝ እዚህ ጋር። መጥቆ እንትን ብየው ነው፣ ሰብሬው ነው እዚህ ላይ። እዚህ ጋር ደግሞ ዘይት አለኝ። በዚህ እኔ በእንትን ነው የምለካው፣ በቃ በእንደዚህ ነው የምለካው እንጂ በኪሎ scale ኡ እንትን ባትሪው ስለተበላሸ አይሰራም ማለት ነው። ዘይት አለኝ። ዘይቴን እዚህ ላይ ጨምራለሁኝ፣ ቦታ ትንሽ እንዲለቅልኝ ማለት ነው። ዘይቴን እዚህ ላይ ጨምራለሁ። ያው በኩባያ እየለካው ነው። ሁሉም እኩል ቢሆን ይመረጣል። ያላችሁ ቤታችሁ ውስጥ ያለው ስኳር እንደ ፍላጎታችሁ ነው። በጣም ጣፋጭ የምትፈልጉ ከሆነ፣ እኔ ግን እዚህ ጋር ከግማሽ ያነሰ ስኳር ነው የማደርገው ማለት ነው። ስኳር አለኝ እዚህ ላይ፣ ስኳሩ ላይ ይሄንንም አደርጋለሁ ማለት ነው። ይኸው ስኳር እዚህ ላይ አደርጋለሁኝ። ስኳር አለኝ እዚህ ጋር። እዚህ ጋር ደግሞ ያሉኝ ነገሮች አብረን እናያለን። ይሄ ምንድን ነው? Nuts ነው የሚባለው። ያው የተለያየ አይነት ነው። እነዚህ የተለያየ ቤት ውስጥ ያለኝም በሙሉ የተለያየ አይነት ነው። ይህንን በመፍጫ ፈጨዋለሁኝ። ያው መፍጫ አለኝ፣ በመፍጫዬ እፈጨዋለሁ ማለት ነው። እዚህ ጋር ደግሞ ካሮት አለኝ። ካሮቱ በሙሉ ቤት ውስጥ ያለኝን ማለት እንዳይባክንብኝ ስለፈለግኩ እኔ ለክቼ ምናምን በትንሹ መጠቀም እችል ነበር። ግን ይሄ ካሮት አለኝ። ካሮቱ እዚህ ጋር እንትን ይላል ማለት ነው። ጨምረዋለሁኝ በኋላ፣ ያለኝን ነገር ላሳያችሁ ብዬ ነው። እዚህ ጋር ደግሞ ዱቄት አለኝ። ዱቄት እያየው ነው የምጨምረው። ሁሉንም ላልጨምር እችላለሁ። ዱቄት ውስጥ ምንድን ነው ያለኝ? ዱቄት ውስጥ ያለኝ ነገር 2 ማንኪያ ይሄ cinnamon ምንድን ነው ስሙ? 2 ማንኪያ ቀረፋ አለኝ። 2 ማንኪያ እዚህ ውስጥ ገብቷል። አንድ ላይ አስገብቼ ነፍቼዋለሁ ማለት ነው። ይሄንን እዚህ ጋር nutmeg ም አለኝ፣ በዚህ ግማሽ አለኝ። እንግዲህ እነዚህ ነገሮች ቅመማ ቅመሞች ስትጠቀሙ አለርጂ ከሆናችሁ ተጠንቀቁ። Okay፣ እዚህ ጋር ደግሞ ዝንጅብል፣ የተፈጨ ዝንጅብል አለኝ ማለት ነው። የተፈጨ ዝንጅብልም በዚህ አንድ ጨምሬ ያለሁኝ በዚህ በሻይ ማንኪያ እዚህ ላይ ሁሉንም ጨምሬ ሁሉንም ነፍቼዋለሁ በደንብ፣ በዚህ አንድ ላይ አድርጌ ነፍቼዋለሁ በመንፊያ ማለት ነው። ተነፍቷል። ይሄ አሁን ያለኝ ነው። ከዛ ቀጥታ ወደ ስራው እንትኔን አዘጋጅቻለሁ። እዚህ ጋር መጋገሪያዬ ያው በሻይ ማንኪያ ደግሞ እዚህ ጋር በዚህ ሁለት baking soda እዚህ ውስጥ ጨምሬ አንድ ላይ ነፍቼዋለሁ ማለት ነው። ሁሉም ተጨምሯል ማለት ነው። ስለዚህ ይሄ ወደዛ ይሄዳል ማለት ነው። ሁሉም እዚህ ላይ ጨምሬ ነፍቼዋለሁ ማለት ነው። ያው ይሄ እዚህ ጋር እንትን ያለ ይሄ ዱቄቱ ቅድም በነገራችን ላይ ይሄ plain flour ነው እዚህ ላይ ያለው ማለት ነው። ሁሉ ነገር ተደባልቆ አብሮ ተፈጭቶ ማለት ነው። ያው እዚህ ጋር ደግሞ ይሄንን ፈጫለሁኝ ማለት ነው። ከዛ በመቀጠል ይሄንን እመተዋለሁ በማሽን ማለት ነው። ይኸው ስኳሩን፣ ዘይቱንና እንቁላሉ እንደዚህ መትቼዋለሁኝ። ከዛ በመቀጠል ካሮቴን አደርጋለሁኝ። ካሮት ያለ እዚህ ጋር፣ ይሄ ደግሞ የፈጨሁት nutmeg አለ። በደንብ ዝም ብዬ crush ነው ያደረኩት እንጂ ሙሉ ለሙሉ አልፈጨሁትም። እዚህ ጋር የፈጨሁት እንትን አለ። ይሄ nutmeg አለ። ብዙም አልተፈጨም፣ ብቻ ገርደፍ ገርደፍ እንዳለ ነው ያለው። ችግር የለውም። ካሮቱ እዚህ ጋር ብዙ ነው ያለው። ያው እንዳልኩት እኔ እንዳይባክንብኝ ብዬ ነው። ከዛ ይሄንን እንደዚህ እንትን ያልኩትን እንደዚህ ደባልቃለሁ ማለት ነው። ካሮቱን እና nutmeg ኡን ምን እንቁላሉ እንደዚህ ሁሉንም ነገር እንደዚህ ደባልቃለሁኝ። ከዛ እዚህ ላይ ዱቄት እያየሁ ነው የምጨምረው ማለት ነው። ቅድም እንዳልኳችሁ ይሄ እንደ ላይ ተነፍቷል። በእርግጥም ዱቄቱ ይሄ ያለው ሁሉም አይነት ቅመማ ቅመም አለው። እያየሁ ነው የምጨምረው። ሁሉንም አልጨምርም። ድርቅ ካለ እንትን ስለሚል ማለት ነው፣ እንደ ዳቦ ስለሚሆን እያየሁ ነው የምጨምረው ማለት ነው። አሁንም ይኸው በዚህ ነው ዱቄቱ ማለት ነው። All እንትን ነው፣ ምንድን ነው ይሄ? Plain flour ነው አይደለ? እና ሁሉ ነገር አለው እዚህ ላይ cinnamon፣ ሁሉ nutmeg፣ baking soda እና ginger all ነው ያለው አንድ ላይ። እዚህ ጋር እንደዚህ ያደረገና ተደርጓል። ቅድምም ነፍቼዋለሁ፣ የደጋገምኩ ነው የነፋሁት ማለት ነው። በቃ ከዚህ በላይ እንትን አይደለውም። ሌላ ዱቄት አልጨምርም። ቀጠን ብሏል። እንደዚህ ሲሆን ይለሰልሳል ማለት ነው። አለልክ ዱቄቱ ሲገባበት ደግሞ ምን ይሆናል? እንደ ዳቦ ነገር ይሆናል። ስለዚህ እኔ እንደዚህ ነው የመረጥኩት ማለት ነው። እንደዚህ ታደርጋለን። ከዛ በኋላ እንትኔን አዘጋጅቻለሁ። ይኸው መጋገሪያ እዚህ ጋር አለ። መጋገሪያ ላይ ይጨመራል። ከዛ 160 ዲግሪ ላይ አርጌ እስከ 1 ሰዓት እተዋለሁ። ግን እያየው ነው እንጂ ሙሉ ዝም ብዬ አልተውም። ሁኔታውን አይቼ፣ ሽታውን አይቼ ምናምን ላወጣው እችላለሁ ማለት ነው። እንደዚህ ሆኗል። ከዛ ይሄ oven ውስጥ ይገባና ከዛ ሲደርስ ደግሞ ምን እንደሚመስል አብረን እናያለን። እስከዛ ደግሞ ይሄ እስኪደርስ እንትን እሰራለሁ። ቀይን አነሳሳና ከላይ የሚደረገውን topping ምናምኑን እሰራለሁ ማለት ነው። ለሱ ደግሞ የሚያስፈልገውን አብረን እናያለን። ይሄ በጣም አሪፍ ጉደኛ ኬክ ነው የሚሆነው። ከዛ ይሄ ደግሞ ለእንትኑ ያዘጋጀሁት ነው ማለት ነው፣ ለክሬሙ ከላይ የሚደረግበት ማለት ነው። እዚህ ጋር ምን ምንድን እንዳለን አብረን እናያለን። ቅቤ ያለኝ፣ ይሄ ሁሉንም አልጨምርም። ይሄንን ብቻ ነው የምጨምረው እያየው ማለት ነው። ይሄ የአንድ block ማለት በሙሉ ሲታይ ስንት ግራም ነው ይሄ? ግራሙን አይቼ ልንገራችሁ፣ 250 ግራም ነው፣ ግን ግማሹ ነው የማደርገው ማለት ነው። ከግማሹ ትንሽ እንደዚህ እንትን ያለ ይሄኛውን ነው የማደርገው። ሁሉንም አላረግም። እዚህ ጋር ብርቱካን አለኝ። ይሄን ፈቀፍቀዋለሁ። ፈቅፋቂ እዚህ ጋር ይሄ እንትን ምንድን ነው ስሙ የተፈጨ ዱቄት የሆነ ስኳር icing sugar ይሉታል አለኝ። ከዛ ይሄንን በሙሉ ቀስ እያልኩ እዚህ ላይ ፈቀፍቅና ከዛ እንዴት አብረን እንደምንሰራ አብረን እናያለን ማለት ነው። ወደሚቀጥለው እንገባለን። ከዛ ይኸው እንትኔን ቆራርጫለሁ። ብርቱካኔንም እዚህ ጋር ፍቅፍቅ ያለውኝ፣ እዚህ ጋር icing sugar ም አለ። ከዛ እዚህ ጋር ደግሞ መምቻም አለኝ። ይሄ እዚህ ጋር icing sugar ኤን እንደ እኔ ይሄ ይበቃል ብዬ ነው ያልኩት። እንደዚህ አድርጌ ነፋለሁ። በጣም ባትነፉትም ምንም ችግር የለውም። ለነገሩ ለማጽዳት ዝግጁ ከሆናችሁ ንፉት። ከዛ ምንድን ነው የማደርገው? እዚህ ጋር ይሄ ቅቤን ጨምርና በእንትኔ ነው በእጄ ነው የምደባልቀው። ለምን ቅቤውም ትንሽ ቀለጥ ስላላለ እንትን ይላል፣ አቧራ ይሆናል።
ስለዚህ ይሄ እንደዚህ አድርግና በእጄ መጀመሪያ ደባልቅና ከዛ በኋላ በደንብ ካሸሁት በኋላ ምን አደርጋለሁኝ? በማሽኑ ደግሞ መተዋለሁ ማለት ነው። ይሄ እጄ ላይ ያለው ሙቀቱ እንትን ያቀልጧል ቶሎ ማለት ነው። ይሄንን በዛ ከመታወት ግን ዝም ብሎ አቧራ ብቻ ነው የሚያደርገው አገር ምድሩን በዛ ነው። እና እንትን የምታደርጉ ሰዎች ታደርጋላችሁ ጓንት። እኔ ግን ጓንት ቤት ውስጥ ስሰራ አልጠቀምም ማለት ነው። ለውጭና ምን ለሆነ ነገር ለሚሸጥ ነገር እንጂ። ከዛ ይኸው እንደዚህ በእጄ ይኸው የእጃችን ላይ ያለው ሙቀት ኃይለኛ ስለሆነ ቀልጧል ማለት ነው። ከዛ ይሄንን በእንትን አድርጌ በምንድን ነው ስሙ በማሽን አድርጌ መተዋለሁ ማለት ነው። ለቤቴ ስለሆነ እንደዚህ መስራት እችላለሁ። የውጭ የሆቴል ምናምን ስላልሆነ ችግር የለውም ማለት ነው። ምንም ጀጅ የሚያደርገኝ እዚህ ጋር የለም። ለዛ ነው እንደዚህ አደርግና ከዛ በማሽን መተዋለሁ። ይሄው እንደዚህ ቆንጆ አድርጌ መትቼዋለሁኝ። ይሄንን አሁን ከድኜ አስቀምጠዋለሁ። ኬኬ እስከበረደና ከቀዘቀዘ በኋላ ይሄንን ቀባዋለሁ ማለት ነው። እና ይኸውላችሁ ኬኬ እንደዚህ ቆንጆ ሆኖ ወጥቷል። አቀዘቅዘዋለሁ። በጣም አሪፍ ነው። ቆንጆ ሆኖ በስሏል። ቀዝቀዝ ሲል ደግሞ ከፍተዋለሁኝ እና እናያለን መጨረሻው ማለት ነው። ይሄው እንደዚህ ቆንጆ ካሮት ኬክ ደርሷል፣ ወጥቷል። አሪፍ ነው። ሞክሩት፣ ሰርታችሁ ትወዱታላችሁ ብዬ እንትን እላለሁ። በጥንቃቄ በተሞላበት ከእንትን ካለው ትክክል ሆኖ ይወጣል። አንዴ ካልሆነ ደግሞ በሁለተኛ እና ሶስተኛ ላይ ሲሞከር ሊሆን ይችላል። ሁሉም ነገር ከድጋሜ ሲሰራ የተሻለ ሊሆን ይችላል ማለት ነው። ይሄን ይመስላል ለዛሬ የሰራሁላችሁ ኬክ እና ቆንጆ ቆንጆ ወደ እናንተ ይዘን እንድንመጣ ደግሞ like፣ subscribe ማድረግ አትርሱ። እንደምትወዱት አልጠራጠርም። እኔ ያ ሁሉ ነገር በልክ ነው፣ ሳላበዛ ነው ክሬም ምናምን የሰራሁት። ሰርታችሁ ሞክሩት። አመሰግናለሁ።